እናንተ ዳኞች ትዕግስት ከባለ ጉዳይ የበለጠ ትዕግስት ሊኖራችሁ ይገባል። Of course የሚያበሳጭ ባለ ጉዳይ ሊመጣ ይችላል። ጉዳዩ ሊያበሳጭ ይችላል። ግን ፍርድ ቤት ዳኛ ራሱ ሶስተኛ ተከራካሪ መሆን የለበትም።
እውነተኛ ጠበቆች ለእውነት የቆሙ፣ እውነት ላይ ቆሞ የሚከራከሩ በብዛት አሉ። የድለላን ስራ የሚሰሩ፣ ከሳሽን ፈልጎ ከቤት የሚያወጡ፣ ልማትን የሚያደናቅፉ፣ በኋላ በኩል ዞሮ ኮሚሽን የሚጠይቁበት አካሄድን እያየን ነው።
የፍርድ ቤቶችን image የሚያጠፋ ዋናው ነገር የስነ ምግባር ጉድለት ነው።
ዳኞች ተሿሚ ስለሆኑ ለሚፈጽሟቸው ጥፋቶች በዳኞች የስነ ምግባር ደንብ መሰረት ተጠያቂ መሆን መቻል አለባቸው።
የዳኞች ፎረም በሚል የተጀመሩ ነገሮች እነዚህ በጣም ጠቃሚ ናቸው። ጠቃሚ የሚሆኑት ደግሞ በአግባቡ ውጤት መምጣቱንም ጭምር ደግሞ ክትትል መደረግ መቻል ይኖርበታል።
የፌዴራል first instance ስለ እውነት ለመናገር ትልቅ ለውጥ ውስጥ ነው ያለው። ይሄ ምን አመጣው ብዬ ስል አንደኛ አመራሮች ቅንጅታዊ አሰራራቸው መግባባት፣ አሁን ክቡር አምባሳደር ከዚህ እንዳነሱት እኛም ምስክር ልንወጣ የሚችለው ነበር።
ኢትዮጵያ እየመከረች ነው።
በሀገራችን ለሚታዩ የሀሳብ ልዩነቶችና አለመግባባቶች መንስኤ የሆኑ አጀንዳዎችን ለማሰባሰብ ህዝባዊ መድረኮችን ለመጀመር ቅድመ ዝግጅት ተጠናቋል።
የአጀንዳ የማሰባሰብ ሂደቱ አካታች፣ ሀሳቦች በግልጽ የሚንሸራሸሩበት እንዲሆን የተለያዩ የህብረተሰብ ክፍሎችና ባለድርሻ አካላትን የሚወክሉ ተሳታፊዎች የሚከተሉትን መርሆች መተግበር ይኖርባቸዋል።
ሀሳብን ያለ ገደብ መግለጽ፣
መከባበርና በጽሞና መደማመጥ፣
ሌሎችን ከሚዘልፉ፣ ከሚያንቋሽሹ ብሎም በግልጽም ሆነ ባሽሙር ወይም በሌላ መንገድ ሊጎዱ ከሚችሉ ንግግሮችና ድርጊቶች መቆጠብ።
ሀሳብን በተፈቀደው ጊዜ ውስጥ በአግባቡ ማቅረብ ናቸው።
እነዚህን መርሆች ተግባራዊ በማድረግ የአጀንዳ ግብዓት ማሰባሰብ ሂደቱ ውጤታማ እንዲሆን የበኩልዎን ኃላፊነት ይወጡ።
የፌዴራል መጀመሪያ ፍርድ ቤት ከሶስቱ የፌዴራል ፍርድ ቤቶች አንዱ ብቻ ሳይሆን በርካታ የፍትሐ ብሔር የወንጀል ጉዳዮች የሚታዩበት፣ አብዛኛው ጊዜ ክርክሮች የሚጀምሩበት ፍርድ ቤት ነው። በተለይ በዚህ ፍርድ ቤት ውስጥ የፍትሐ ብሔር ስንል የውርስ፣ የቤተሰብ፣ የልዩ ልዩ ፍትሐ ብሔር ክርክሮች፣ በተለይ የገንዘብ መጠኑ ደግሞ ከ10 ሚሊዮን ብር በታች የሆኑ ክርክሮች የሚታዩበት፣ የንግድ ጉዳዮች፣ የኢንቨስትመንት ጉዳዮች፣ የኮንስትራክሽን ጉዳዮችም በዚሁ የገንዘብ መጠን ልክ የሚታዩበት ፍርድ ቤት ነው። በፍትሐ ብሔር ብቻም ሳይሆን በወንጀልም ጭምር የተለያዩ የወንጀል ጉዳዮች፣ የታክስና የጉምሩክ ጉዳዮች፣ የመደበኛ በወንጀል ሕጉ የሚታዩ የወንጀል ጉዳዮች፣ የህገወጥ የሰዎች ዝውውር ጉዳዮች፣ ከአስገድዶ መድፈር ጋር ተያይዘው የሚነሱ የጾታዊ ጥቃት ጉዳዮች የሚታዩበት ፍርድ ቤት ነው። ይህ ፍርድ ቤት በጣም ሰፊ ጉዳዮችን የሚመለከት ብቻ ሳይሆን በተደራሽነትም አንጻር በአጠቃላይ በ13 ምድብ ችሎቶች በአሁኑ ሰዓት በ13 ምድብ ችሎቶች አገልግሎት እየሰጠ ያለ ፍርድ ቤት ነው። በአዲስ አበባ ውስጥ 12 ምድብ ችሎት ያሉን ሲሆን ከአዲስ አበባ ውጭ ደግሞ በድሬዳዋ ላይ እንዲሁ አንድ ምድብ ችሎት አቋቁመን አገልግሎት እየሰጠን እንገኛለን። ጠቅለል ሳረገው በርካታ ስንል በዓመት ከ150 ሺህ በላይ መዛግብት የሚቀርቡበት ፍርድ ቤት፣ በየቀኑ በበርካታ መቶ ሺዎች የሚቆጠሩ ባለጉዳዮች የሚስተናገዱበት ፍርድ ቤትና በጣም ሰፊው ፍርድ ቤት ነው ማለት ይቻላል። በሰራተኛም ደረጃ ካየነው አሁን በአሁኑ ሰዓት ከ1500 በላይ ሰራተኞች ያሉት፣ ከ186 በላይ ዳኞች ያሉት በጣም ሰፊ ፍርድ ቤት ነው። የባለድርሻ አካላት የውይይት መድረክ ስናዘጋጅ ዋነኛ ዓላማው በተለይ አሁን ፍርድ ቤቱ ላይ ያለነው አመራሮች ወደዚህ ኃላፊነት ከመጣን ከሰኔ 2011 ጀምሮ ማለትም የለውጡ ማግስት ተከትሎ ነው ኃላፊነታችንን የተቀበልነውና ከዛ ጊዜ ጀምሮ በፍርድ ቤቶች ውስጥ ሰርተናቸዋል ብለን የምናስባቸው በርካታ የለውጥ ስራዎች አሉ።
ከነዚህ በርካታ የሰው የለውጥ ስራዎች በተጨማሪ ደግሞ አሁንም ድረስ ያልተሻገርናቸው ብለን የምናስባቸው ችግሮች አሉ። እነዚህን ችግሮች ራሳችንን የምናይበት እይታ አለ። ራሳችንን ከምናይበት እይታ በተጨማሪ ግን ባለድርሻ አካላቶቻችን ስለኛ ምንድን ነው የሚሉት ብሎ ማየቱ አስፈላጊ ነው ብለን ስላመንን ነው። ባለድርሻ አካላት የሚባሉት ፍርድ ቤት እንደሚታወቀው ብቻውን አይደለም አገልግሎት የሚሰጠው። ተገልጋዩ ማህበረሰብ አለ። ከተገልጋዩ ማህበረሰብ በተጨማሪ በቀጥታ የሚሳተፉ ለምሳሌ የህግ ባለሙያዎች፣ ጠበቆች አሉ። በወንጀል ጉዳዮች ላይ አቃቢ ህግ አለ። በፍትሐ ብሔር ጉዳዮች ላይ የህግ ባለሙያዎች፣ የመሬት አስተዳደር ሰዎች፣ መንግስት ራሱ፣ የከተማ አስተዳደሩ፣ የፌዴራል መንግስቱ፣ እንደዚሁ በፍርድ ቤት ላይ ጉዳይ ያለው በሙሉ ባለድርሻ ነው። ማረሚያ ቤቶች፣ ፖሊሶች፣ አቃቢ ህጎች፣ በፍትሐ ብሔር ጉዳዮች ተከራካሪ ወገኖች፣ እንዲሁ ፍርድ ቤት ላይ መቼም ባለድርሻ አካል ያልሆነ የለም። ስለዚህ እነዚህ ባለድርሻ አካላት እኛን የሚያዩበትን angle በተገቢው መንገድ በየቦታው ከምንሰማው አስተያየት በተጨማሪ በተገቢው መንገድ እኛን የሚያዩበትን እይታ ተመልክተን ይህን እይታ በጥሩ የሚነሱ መልካም ጎኖቻችንን አጠናክረን ለመቀጠል፣ በዛው ልክ ደግሞ ክፍተት ተብለው የሚለዩትና እንደ ክፍተት መታየት ያለባቸው ብለን የምናስባቸውን ደግሞ ለማስተካከል አልሞ የተዘጋጀ መድረክ ነው። This delegation, welcome, it's an honor to have you here. እና ሁላችሁም የስራ ኃላፊዎች ጥሪያችንን አክብራችሁ ዛሬ በተዘጋጀው የባለድርሻ አካላት የምክክር መድረክ ላይ ስለተገኛችሁ በራሴና በፌዴራል የመጀመሪያ ደረጃ ፍርድ ቤት ስም ሁላችሁንም ላመሰግን እወዳለሁ። እንደምታውቁት በሀገራችን በ2010 የተደረገውን የፖለቲካ ለውጥ ተከትሎ በፌዴራል ፍርድ ቤቶችም እንደዚሁ የአመራርና የተለያዩ የሪፎርም ስራዎች መጀመራቸው የሚታወስ ነው። ይህን መድረክ ስናዘጋጅ በስኬቶቻችን ለመሞጋገስ ወይ ደግሞ በችግሮቻችን ላይ በጣም ለመወቃቀስ ሳይሆን በቀጣይ የፍርድ ቤታችንን ስራ ስኬታማ ለማድረግ የእናንተ የባለድርሻ አካላቶቻችንን አስተያየት፣ ግብአቶች በዋነኛነት በመፈለግ ነው መድረኩ የተዘጋጀው። በዚህ መድረክ ላይ ስኬቶቻችንን አጠንክረን ለመቀጠል፣ ያሉብንን ችግሮችና እኛ ያላየናቸው ችግሮች ካሉ እነሱን እንድትነግሩን፣ ችግሮችን ብቻ ሳይሆን ደግሞ ከእናንተ የችግሮቹ መፍትሄ ብላችሁ የምትሏቸው ነገሮችም ካሉ በዚህ መንገድ ብታዩት ብላችሁ የምትመክሩን የምታሳዩን ነገርም ካለ ይሄን በግብአትነት መጠቀም አስፈላጊ ነው ብለን ስላመንን ነው። ወደ ስራ ስንገባ እንደምታውቁት ከሶስቱም የፌዴራል ፍርድ ቤቶች የፌዴራል የመጀመሪያ ደረጃ ፍርድ ቤት በጣም በርካታ መዛግብት የሚታዩበት፣ በጣም በርካታ ባለጉዳዮች የሚመጡበት፣ አሁን ባለው ሁኔታ 13 ምድብ ችሎት ያለውና በአመት እስከ 160 ሺህ መዛግብት የሚታዩበት ምድብ ችሎት እንደመሆኑ በፍርድ ቤቶች ላይ የሚደረገው ለውጥ መሬት ሊይዝ ከሆነ መሰራት ያለበት በፌዴራል የመጀመሪያ ደረጃ ፍርድ ቤት ነው ብሎን በማመን ወደ ስራው ገብተናል። በዚህ ሂደት ውስጥ በርካታ ስኬቶችና በርካታ still ያልተሻገርናቸው ችግሮች ያሉ መሆኑ ይታወቃል። ባለፉት 4ና 5 ዓመታት ከፍርድ ቤቱ ስራዎች አንጻር በኋላ በዝርዝር በክቡር አቶ ተስፋዬ የሚቀርቡ እንዳሉ ሆነው በተለይ የዳኞችን ነጻነት፣ ውስጣዊና ውጫዊ ነጻነትን በጠበቀ ሁኔታ ዳኞች በነጻነት ስራቸውን እንዲያከናውኑ፣ ዳኞች ለሕግና ለሕሊናቸው ብቻ ተገዢ እንዲሆኑ በማድረግ ረገድ በርካታ ይበል የሚያስብል ስራዎች ተሰርተዋል። ከዛም አልፎ የመዝገቦችን መጓተት ለማስቀረት የጉዳዮች ፍሰት አስተዳደር መመሪያ በጠቅላይ ፍርድ ቤት ከወጣ በኋላ ይህን መመሪያ ለመተግበር በፌዴራል የመጀመሪያ ደረጃ ፍርድ ቤት ማኑዋል ተዘጋጅቶ ስራውን aggressively እንዲሰራበት ተደርጎ ከአመት አመት የሚተላለፉ መዝገቦች ቁጥር እንዲቀንስና የመዝገቦች እድሜ እንዲያጠር በጉዳዮች ፍሰት አስተዳደር የመዝገቦች እድሜ እንዲያጥር ማድረግ ተችሏል። ከዛም አልፎ ሁለተኛው የሪፎርም ስራ የነበረው የማስማማት ስራ፣ የፍርድ ቤት መር ማስማማት የሚባልን በፍርድ ቤቶቻችን በማስተዋወቅ ሰዎች ጉዳዮቻቸውን በክርክር ሳይሆን ከክርክር በፊት በስምምነት እንዲጨርሱ ለማድረግ መመሪያው ከወጣ በኋላ በጣም በርካታ ጉዳዮች ላይ ከ2000 በላይ የሚሆኑ መዝገቦችን በስምምነት እንዲያልቁ ማድረግ ተችሏል። ይሄ ሌላኛው ትልቁ የሪፎርም ሂደት ነው። ምቹ የስራ አካባቢን ከመፍጠር አንጻር ለተገልጋይም ሆነ ከውጭ ላሉ አካላት ፍርድ ቤታችን የተለያዩ ምድብ ችሎቶችን በማደራጀት እና የነበሩትን ምድብ ችሎቶች ደግሞ በዘመናዊ ሁኔታ የማደራጀት ስራም የተሰራው ባለፉት ዓመታት ነው። በተለይ አሁን በፍርድ ቤቶቻችን ካሉ 13 ምድብ ችሎቶች ሰባቱ ከዛሬ 5 ዓመት በፊት ያልነበሩ አዲስ ምድብ ችሎቶች ናቸው። እነዚህ ምድብ ችሎቶች የተወሰኑት ፍርድ ቤቱ በራሱ በኪራይ ያገኛቸው ሲሆን፣ የተወሰኑት ደግሞ አጋርና ባለድርሻ አካል ከሆነው ከፍትህ ሚኒስቴር ጋር በጋራ በተገነቡ ህንፃዎች ላይ አገልግሎት እንዲሰጥ ማድረግ በመጀመሩ ነው። በፍርድ ቤት ላይ የሚነሳው ሌላው ችግር የተጠያቂነት ጉዳይ ነው። ከዚህ አንጻር የፌዴራል የመጀመሪያ ደረጃ ፍርድ ቤት በጉባኤ የተሾመለትን የኢንስፔክሽን ዳይሬክቶሬት በማደራጀት የዳኞችን መዝገብ በሁለት መንገድ፣ አንደኛ ባለጉዳዮች መጥተው አቤቱታ ሲያቀርቡ፣ ሁለተኛ ደግሞ ከፍርድ በኋላ በራሱ በመመርመር የስነ ምግባር ጥሰት የተገኘባቸውን መዝገቦች ፍርድ ቤቱ በራሱ ለጉባኤ ክስ በማቅረብ በማስመርመር ጥፋት የፈጸሙ ዳኞችም እንዲጠየቁ በማድረግ ረገድ ከፍተኛ ጥረት ሲደረግ ቆይቷል። ሁላችሁንም በድጋሜ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንኩ ከክቡር አቶ ተስፋዬ ውይይት በኋላ presentation በኋላ ሰፊ ውይይት አድርገን ለቀጣይ ስራችን ግብአት የሚሆኑ ጠንካራ ጎኖች፣ ችግሮች እስከነ መፍትሄዎቻቸው ከእናንተ በርካታ ግብአት እናገኛለን ብለን እናስባለን። ስላደመጣችሁኝ በጣም በጣም አመሰግናችኋለሁ።
ፌዴራል መጀመሪያ ደረጃ ፍርድ ቤት ከጉዳዮች ፍሰት አስተዳደር ጋር በተያያዘ የወንጀልም የፍትሐ ብሔርም የተሰሩ ስራዎች ምን ይመስላሉ የሚል በተለይ ከ2012 ዓ.ም ጀምሮ ያለውን ለማንሳት ሞክራለሁ። ሌላኛው የፍርድ ቤት መር አስማሚነት በፍርድ ቤቱ እየተገበረ ያለ በየዓመቱ ለውጦችን እድገቶችን የሚያሳየው በምን ደረጃ ይገኛል፣ የቴክኖሎጂ አጠቃቀማችን ምን ይመስላል፣ የሰው ሀብት አስተዳደሩን በተመለከተ ያለንበት ሁኔታ ምንድን ነው? ሌላው ለተገልጋይ ምቹ የሆነ ፍርድ ቤት እንዲሆን እንደዚሁም የአንድ መስኮት አገልግሎት እንዲኖር የተሰሩ ስራዎች ምንድን ናቸው? የህዝብ ግንኙነት ስራዎች ምንድን ናቸው? ከባለድርሻ አካላት ከእናንተ ጋር ባለፉት 5 ዓመታት የነበረን ግንኙነት ምን ይመስላል? ተግዳሮቶቹና በቀጣይ ደግሞ በትኩረት አብረን ብንሰራባቸው ብለን የምናስባቸው ነገሮችን ለማንሳት ሞክራለሁ ማለት ነው። እንግዲህ እንደ መግቢያ የፌዴራል መጀመሪያ ደረጃ ፍርድ ቤት ከሶስቱ የፌዴራል ፍርድ ቤቶች አንዱ ነው። ይሄንን በርጩማ ብዙ ጊዜ የምንጠቀመው የሶስቱን የመንግስት አካላት ለማሳየት ነው። ስለሆነም አንድም የፌዴራል ፍርድ ቤቶች ሶስት መሆናቸው፣ በሌላ መልኩ ደግሞ ከሶስቱ የመንግስት አካላት አንደኛው የፌዴራል መጀመሪያ ደረጃ ፍርድ ቤት መሆኑን ለማሳየት ነው ያስቀመጥነው ማለት ነው። ሌላው በጣም ተሰርቷል ብለን የምንወስደው መዝገብ ቤቶችን ማደራጀት ነው። እንግዲህ መዝገቦች በእጃችን የሚገኙት hard copy ዎች ናቸው። በእነዚህ መዝገቦች ላይ የሰዎች ነፃነት አለ፣ የሰዎች መብት አለ፣ የሰዎች ንብረት አለ። ስለሆነም መዝገቦች ስርዓቱን በጠበቀ መልኩ መያዝ መቻል አለባቸው። የመዝገብ መጥፋት ጉዳይ እንዳይሆንና issue እንዳይሆን መዝገብ ቤትን የማደራጀት ስራ ሲሰራ ቆይቷል። በቂርቆስ፣ በአቃቂ፣ በኮልፌ፣ በልደታ፣ በየካ፣ በአራዳ፣ በመናገሻ፣ በንፋስ ስልክ፣ በለሚኩራ ባለፉት 5 ዓመታት በዚህ አግባብ የህዝባር መዝገቦችን እንደዚሁም ደግሞ color code ያላቸውን መዝገቦች የማደራጀት ስራ ተሰርቷል። በንግድና ኢንቨስትመንት ምድብ ችሎት ውሳኔዎችን scan በማድረግ የማስቀመጥ ልምዶችም እየመጡ ነው የሚገኙት ማለት ነው። እንግዲህ አጠቃላይ ባለፉት 5 ዓመታት የነበሩ መዝገቦች ምን ይመስላሉ፣ ምን ያህል መዝገብ ቀረበ፣ ምን ያህል ተወሰነ የሚለውን progress ኡን ማሳየት፣ እድገቱን ማሳየት important ስለሆነ ይሄንን data አቀርባለሁ ማለት ነው። ለምሳሌ በ2012 ዓ.ም አጠቃላይ ለፍርድ ቤቱ የቀረበው የመዝገብ መጠን 128,132 መዝገብ ነው። እስከ 2015 ከወሰድን በየዓመቱ የሚከፈት እንደዚሁም ደግሞ የሚንቀሳቀስ የመዝገብ ቁጥር እየጨመረ የመጣበት ሁኔታ ነው ያለው ማለት ነው። በሌላ መልኩ እልባት ያገኙ መዝገቦች ከዓመት ዓመትም ቁጥራቸው እየጨመረ ነው የመጣው። የመዝገብ የሚከፈቱ መዝገቦች፣ ከባለፈው ዓመት የሚሻገሩ መዝገቦች፣ ከመዝገብ ቤት የሚንቀሳቀሱ መዝገቦች ከዓመት ዓመት እየጨመረ ቢመጣም እልባት የመስጠት መጠኑ በዛው መጠን እየጨመረ መጥቷል ማለት ነው። ለምሳሌ 2012 ላይ 100,000 መዝገብ አካባቢ ነው ውሳኔ የተሰጠው። 2015 ላይ 138,526 ለሚሆኑ ጉዳዮች እልባት መስጠት ተችሏል ማለት ነው። በፍርድ ቤት አፈጻጸም የምንገመግምባቸው መስፈርቶች አሉ። አንደኛው የማጥራት ምጣኔ ነው፣ clearance rate። 2012 ላይ የነበረው clearance rate 96 ነው። አሁን የምንገኝበት clearance rate 102 ነው ማለት ነው። 102 ማለት ከባለፈው ዓመት ከቀረበው ዘንድሮ ውሳኔ ያገኘው መጠን ጨምሯል ማለት ነው። ቢያንስ በ2% ጨምሯል ማለት። ስለዚህ የመዝገብ ቁጥሩ በጣም በከፍተኛ ሁኔታ ጨምሯል። የፍርድ ቤቶችም የውሳኔ እልባት የመስጠት መጠን ጨምሯል። በሚታወቁ የፍርድ ቤት የመዝገብ አፈጻጸም ምዘና መስፈርቶችም ካየን የፍርድ ቤቱ አፈጻጸም እየጨመረ የመጣበት ሁኔታ፣ ከዓመት ዓመት እየተሻሻለ የመጣበት ሁኔታ አለ ማለት ነው። እዚህ ላይ የዳኞች ቁጥርና የመዝገብን ጥምርታ በምናይበት ወቅት በ2012 180 ዳኞች ነበሩ። ውሳኔ ያገኙ መዝገቦች ብዛታቸው በ2012 ዓ.ም. 100,834 መዝገብ ነው ማለት ነው። በ2012 180 ዳኞች ነበሩን። 100,834 መዝገብ ውሳኔ አግኝቷል። በ2015 በባለፈው ዓመት 182 ዳኞች ነበሩ። ውሳኔ ያገኙ መዝገቦች 138,526 ነው ማለት ነው። ስለሆነም ተመጣጣኝ የሆነ ተቀራራቢ የሆነ የዳኛ ቁጥር ቢኖርም የመዝገብ እልባት የመስጠት አቅም ግን ቢያንስ ከ2012 ወደ 2015 ስንመጣ 18,000 ተጨማሪ መዝገቦችን እልባት መስጠት ተችሏል። Progress ኡ ያንን ነው የሚያሳየው ማለት ነው። ይሄ ግራፍ የሚያሳየው ከዓመት ዓመት የዳኞች ቁጥር ልዩነት ባይኖረውም ነገር ግን የውሳኔ መጠን በዛ መጠን የጨመረ መሆኑን ማየት እንችላለን። በሌላ መልኩ ከዓመት ዓመት የሚሻገሩ መዝገቦች ደግሞ ምን ያህሎች ናቸው የሚለውን ካየን፣ የሚተላለፉ የሚባሉ ማለት ነው። በየዓመቱ ለሚቀጥለው ዓመት የሚተላለፉትን ካየን ከ2012 ወደ 2013 27,000 መዝገብ ነው የተላለፈው። ከ2012 ወደ 2013 27,298 መዝገብ ነው የተላለፈው። ከ2015 ወደ 2016 የተላለፈው መዝገብ 14,271 ነው ማለት ነው። 14,271 ነው። ስለሆነም ወደ 12 13 ሺህ የሚሆኑ መዝገቦች ከዓመት ዓመት የሚተላለፉትን መቀነስ የተቻለበት ሁኔታ አለ። ይሄ እንግዲህ አጠቃላይ የዳኞች አፈጻጸምም ቅድም ከገለጽኩት አንጻር በመሻሻሉ ምክንያት ከዓመት ዓመት የሚሻገሩ መዝገቦች ቁጥር ሊቀንስ ችሏል ማለት ነው። የመዝገቦች ዕድሜ ደግሞ በጣም ወሳኝ ነው። ምን ያህል መዝገቦች ናቸው? ምክንያቱም ቅድም ጠቅሰናል፣ የዘገዩ መዝገቦች ቅድሚያ ሊሰጣቸው ይገባል ብለን አስቀምጠናልና እነዚህ የሚዘገዩ መዝገቦች ከ1 ዓመት እስከ 3 ዓመት፣ ከ3 ዓመት እስከ 6 ዓመት፣ ከ6 ዓመት በላይ ያሉስ ቀንሰዋል ወይስ አልቀነሱም? በእነዚህ ከ2012 እስከ 2015 የሚለውን ካየን፣ ምሳሌ ነው የማነሳው ቁጥሩ ብዙ ስለሆነ፣ ለምሳሌ 2012 ላይ ከ1 ዓመት እስከ 3 ዓመት ዕድሜ ያስቆጠሩ መዝገቦች 3208 ነው። 2012 ከ1 ዓመት እስከ 3 ዓመት ዕድሜ ያስቆጠሩ የፍትሐ ብሔር መዝገቦች 3208 ነው። 2016 ላይ ከ1 ዓመት እስከ 3 ዓመት ዕድሜ ያስቆጠሩ መዝገቦች 1575 ነው። በግማሽ ቀንሷል ማለት ነው። በግማሽ ቀንሷል። የወንጀል ጉዳዮችንም ከወሰድን ከ1 ዓመት እስከ 3 ዓመት ዕድሜ ያላቸው መዝገቦች 1005 ነበር በ2012፣ በ2016 231 ነው ማለት ነው። ከ3 እስከ 6 ዓመትም ከወሰድን በግማሽ በተለይ የመዝገቦች በፍርድ ቤት የሚገኙ መዝገቦች ዕድሜ በግማሽ የቀነሰበት ሁኔታ፣ ለምሳሌ የፍትሐ ብሔር መዝገቦች ከ3 እስከ 6 ዓመት 2012 ላይ 716 መዝገቦች ነው የነበሩት። 2016 ላይ ከ3 እስከ 6 ዓመት ዕድሜ ያስቆጠሩ መዝገቦች 319 ነው ማለት ነው። ስለዚህ ከ716 ወደ 319 ከ3 ዓመት እስከ 6 ዓመት ዕድሜ ያላቸው የፍትሐ ብሔር መዝገቦች እንዲቀንስ ማድረግ ተችሏል። የወንጀልም ከ127 ወደ 60 እንዲቀንስ ማድረግ ተችሏል። ከ6 ዓመት በላይ ያስቆጠሩ መዝገቦችንም ካየን 2012 ላይ 294 መዝገብ ነው። 2015 ላይ 235 የሆነበት ሁኔታ ነው ያለው ማለት ነው። ሌላው እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ትልቅ ተሰርቷል ብለን የምንወስደው ስራ የፍርድ ቤት መር አስማሚነት ነው። ሁሉ ጉዳዮች ሙሉ ሙግት ተደርጎ ዳኞች ውሳኔ የሚሰጡባቸው ሳይሆኑ ወደ ሙሉ ክርክር ከመገባቱ በፊት ተከሳሽ መልሱን ካመጣ በኋላ በአስማሚ ማዕከል ክስ ከመሰማቱ በፊት እንዲስማሙ የማድረግ ስራ ተሰርቷል ማለት ነው። በተለይ በፌዴራል ፍርድ ቤቶች አዋጅ ቁጥር 1234 እንደዚሁም ደግሞ በመመሪያ ቁጥር 12 2014 መሰረት የህግ ማዕቀፍን መነሻ በማድረግ የአስማሚነት የፍርድ ቤት መር አስማሚነት ስራ የፍርድ ቤቱ ዋናው የሪፎርም ስራ ተደርጎ እንዲወሰድ ተይዟል ማለት ነው። በትግበራ ከወሰድን እነዚህ አዋጆች፣ መመሪያዎች ከመውጣታቸው በፊትም የፌዴራል መጀመሪያ ደረጃ ፍርድ ቤት የአስማሚነት ስራዎችን በተወሰኑ ጉዳዮች ላይ የቤተሰብ ጉዳዮች፣ የስራ ክርክር ጉዳዮች፣ የንግድ ጉዳዮች በአምስት ምድብ ችሎቶች ላይ የመተግበር ስራ ስንሰራ ቆይተናል። ከዛ በኋላ አዋጅ ቁጥር 1234 ከወጣ እንደዚሁም ደግሞ መመሪያው ከተደነገገ በኋላ የአስማሚነት ስራን በሁሉም ምድብ ችሎቶች በፍትሐ ብሔር ጉዳዮች ላይ የመተግበር ስራ ስናከናውን ቆይተናል ማለት ነው። ስለዚህ የአስማሚ ማዕከል የማደራጀት፣ የማስማማት ስራ ያለውን ጠቀሜታ በሚመለከት ለተገልጋዮች ግንዛቤ የመስጠት፣ የተለያዩ ፈርኒቸሮችን በማመቻቸት በየምድብ ችሎቱ የአስማሚ ማዕከል የማደራጀት፣ ለረዳት ዳኞች ተደጋጋሚ የሆነ ይህን ስራ በነገራችን ላይ እየሰሩ ያሉት ረዳት ዳኞች ናቸው። ለረዳት ዳኞች ተደጋጋሚ የሆኑ ስልጠናዎች በመስጠት የአስማሚነት ስራ ይህን ይመስላል ማለት ነው። የአስማሚነት ስራ በስምምነት ያለቀ በ2012 ዓ.ም በስምምነት ያለቀ መዝገብ 17 መዝገብ ብቻ ነበር በ2012። በ2015 1082 የሚሆኑ መዝገቦችን በአስማሚነት እንዲስማሙ በማድረግ መቋጨት ተችሏል። እንግዲህ 17 ነበር 2012፣ በየዓመቱ እድገት እያሳየ በ2015 1082 መዝገብ፣ የ2016 የ9 ወራትን ብቻ ከወሰድን ደግሞ እስካሁን ባለው 795 መዝገቦችን በአስማሚነት እንዲቋጩ ማድረግ ተችሏል። በአጠቃላይ ከ2012 እስከ 2016 2511 መዝገቦችን በአስማሚነት በፍርድ ቤት መር አስማሚነት ስርዓት መቋጨት ተችሏል ማለት ነው። ጉዳዮቹን ካየን ደግሞ ይህም progress ኡን ነው የሚያሳየው። ለምሳሌ የቤተሰብ ጉዳይ ከወሰድን የጀመርነው 2013 ላይ ነው፣ 68 ነበር። አሁን 2016 የ9 ወር ብቻ ከወሰድን 345 መዝገቦችን የቤተሰብ ጉዳዮችን የሚመለከቱ መዝገቦች በማስማማት መቋጨት ተችሏል ማለት ነው። የስራ ክርክር ጉዳዮች፣ የፍትሐብሔር ጉዳዮች፣ የውርስ ጉዳዮች፣ የንግድ ጉዳዮች በዚህ በአስማሚ ስርዓት እንዲቋጩ ማድረግ ተችሏል ማለት ነው። ስለዚህ በአጠቃላይ ባለፉት 5 ዓመታት 2511 የሚሆኑ ጉዳዮች ክስ መስማት ሳያስፈልግ ፍርድ ቤት በመደባቸው ረዳት ዳኞች የማስማማት ስራው ተሰርቶ በስምምነት ጉዳዩ ተቋጭቶ ለዳኛ ቀርቦ ከሕግና ከሞራል የማይጋጭ መሆኑን ዳኛው አረጋግጦ ያጸደቀበት ሁኔታ አለ ማለት ነው። 2511 መዝገቦች እንግዲህ በእያንዳንዱ መዝገብ ሁለት ተከራካሪ ወገኖች ካሉ ቢያንስ 5022 ሰዎች ይኖራሉ። በእያንዳንዱ መዝገብ ግራ ቀኙ ሶስት ምስክሮችን ከቆጠሩ 7500 ምስክሮች ይኖራሉ። ቢያንስ በአንድ ሶስተኛ መዝገብ ላይ ጣልቃ ገብነት ወይ ደግሞ የመቃወሚያ ማመልከቻ ቀርቦ ክርክር እንኳን ቢደረግ 837 ሰዎች ይሳተፋል። በአጠቃላይ 13392 ሰዎች ጊዜ እንዲቆጠብ ማድረግ ተችሏል። ገንዘብ እንዲቆጠብ ማድረግ ተችሏል። ድካም እንዲቀነስ ማድረግ ተችሏል። የተከራካሪዎችን መልካም ግንኙነት መመለስ ተችሏል። Amicably ችግሩ በመፈታቱ ምክንያት። በሌላ መልኩ ዳኞች ውስን በሆኑ ጉዳዮች ላይ ጊዜያቸውን እንዲያጠፉና ጥራት ያላቸውን ውሳኔዎችን እንዲሰጡ ማድረግ ተችሏል። ለይግባኝ የሚሄዱ መዝገቦችም በስምምነት ያለቀ ስለሆነ እንዲቀንስ የራሱን የሆነ አስተዋጽኦ ማድረግ ተችሏል ማለት ነው። ሌላው እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት በዳኞች አስተዳደር ጉባኤ የወጣ የዳኞች የስራ አፈጻጸም ምዘና መመሪያ አለ። የዳኞች የስራ አፈጻጸም ምዘና መመሪያ በተቀመጡ መስፈርቶች መሰረት ቢያንስ 12 አካላቶች ዳኞችን እንዲመዝኑ ጠበቆች፣ አብረው የሚሰሩ ዳኞች፣ የቅርብ ኃላፊ፣ አቃቢያን ሕጎች እና ሌሎች 12 የሚሆኑ ሰዎች ዳኞችን እንዲመዝኑ የማድረግ ስራ በ2015 ዓ.ም መስራት ተችሏል ማለት ነው። በዚህ ምዘና ውስጥ 166 የሚሆኑ ዳኞች እንዲመዘኑ ማድረግ ተችሏል። ምዘናው ከተደረገ በኋላ ራሱን የቻለ ኮሚቴ ተደራጅቶ ይህን ምዘና ከተደረገ በኋላ ከ100 ነው አጠቃላይ ነጥብ የሚያዘው። ከ90 በላይ ያመጡ ዳኞች 49 ዳኞች ከ90 በላይ አምጥተዋል። 49 ዳኞች ከ90 በላይ አምጥተዋል። ከ80 እስከ 90 ያመጡ ዳኞች ከ100 የሚታሰብ 105 ዳኞች ናቸው። አራት ዳኞች ከ70 እስከ 79 ያለውን ውጤት አምጥተዋል ማለት ነው።
ይሄ አንድም ዳኞች የሚሰሩት ስራ መመዘን አለበት የሚለውን ወደ ተግባር የቀየረ፣ በሌላ መልኩ ደግሞ ዳኞች በሰሩት መጠን እንደው ዝም ብሎ በሚገለጸው ሳይሆን በተጨባጭ በሰሩት መጠን የተለያዩ ባለድርሻ አካላቶች ይሄ 360 የሚባለውን የምዘና ስርዓት በመጠቀም 12 የሚሆኑ ከፍርድ ቤቱ ስራ ጋር ቀጥተኛ ግንኙነት ያላቸው የይግባኝ ዳኞችን ጨምሮ ዳኞችን እንዲመዝኑና ውጤት እንዲሰጧቸው የማድረግ ስራ ተሰርቷል ማለት ነው። ሌላው የፍርድ ቤቱ ፕሬዝዳንቶች በተለይ ዳኞች ነፃ ሆነው የቀረቡላቸውን ጉዳዮች ሕግን፣ ፍሬ ነገርን፣ ማስረጃን መነሻ አድርገው መወሰን መቻል አለባቸው። በሌላ መልኩ ደግሞ ዳኞች ተሿሚ ስለሆኑ ለሚፈጽሟቸው ጥፋቶች በዳኞች የስነ ምግባር ደንብ መሰረት ተጠያቂ መሆን መቻል አለባቸው። የዳኝነት ተጠያቂነት ከዳኝነት ነፃነት ጋር ሚዛኑን ጠብቆ እንዲሄድ ማድረግ ካልተቻለ በስመ የዳኝነት ነፃነት የዳኝነት ነፃነቱ ራሱ ስለሚጎዳ በተለይ የፍርድ ቤት ፕሬዝዳንቶች ይሄን ኃላፊነት በመውሰድ 11 ዳኞች ላይ ለፌዴራል ዳኞች አስተዳደር ጉባኤ የዲሲፕሊን ክስ አቅርበናል ማለት ነው። 11 ዳኞች ላይ ከ11 ዳኞች 3 ዳኞች እንዲሰናበቱ ተደርጓል። 3 ዳኞች፣ 4 ዳኞች የደሞዝ ቅጣት እንዲጣልባቸው ተደርጓል። አንድ ዳኛ የቀረበበት የዲሲፕሊን ክስ ነፃ እንዲሆኑ ተወስኗል በጉባኤው። 3 ዳኞች ሂደታቸው ሂደት ላይ መታየት ላይ ነው የሚገኘው በጉባኤ። አንድ ዳኛ የቃል ማስጠንቀቂያ እንዲሰጠው ማድረግ ተችሏል ማለት ነው። ስለዚህ የዳኝነት ነፃነት ማረጋገጥ እንደተጠበቀ ሆኖ ነፃነቱን ደግሞ ይበልጥ ለማረጋገጥ ተጠያቂነትም የዳኞችን ነፃነት በማይጎዳ መልኩ ወደ ተግባር መዋል ስለሚያስፈልግ በዚህ አግባብ ተጠያቂነት ላይም ፕሬዝዳንቶቹ ሲሰሩ ቆይተዋል ማለት ነው። ሌላኛው የህፃናት ማቆያ ነው። በተለይ እድሜያቸው 3 ዓመት በታች የሆኑ የሰራተኛ ልጆች የሚቀመጡበት የሚቆዩበት ቦታ ችግር ስለሆነ እነዚህን በ12ቱ ምድብ ችሎቶች ከመናገሻ ምድብ ችሎት ውጪ፣ መናገሻ ምድብ ችሎት እጥረት ስላለ ከመናገሻ ምድብ ችሎት ውጪ በድጋፍና በራስ ወጪ የህፃናት ማቆያዎችን የማደራጀት ስራ ሰርተናል ማለት ነው። የህዝብ ተወካዮች ምክር ቤት ባወጣው አዋጅ መሰረትም የመንግስት ተቋማት የህፃናት ማቆያ ማደራጀት አለባቸው የሚል ስለሆነ በዛ አግባብ የማደራጀት ስራዎች ተሰርተዋል። ሌላው በጣም ባለፉት 5 ዓመት ተሰርቷል ብለን የምንወስደው የአንድ መስኮት አገልግሎት እንዲደራጅ ማድረግ ነው። ተገልጋዩ ፋይል ለመክፈት ወይ ደግሞ የገንዘብ ለመክፈል ወይ ሌሎች የአስተዳደራዊ አገልግሎቶችን ለማግኘት ከቦታ ቦታ፣ ከህንፃ ህንፃ፣ ከ floor ወደ floor የሚንቀሳቀሰውን ለመቀነስ በ5 ምድብ ችሎቶች ላይ የአንድ መስኮት አገልግሎት እንዲደራጅ ማድረግ ተችሏል ማለት ነው። እዚህ ላይ እንደምትመለከቱት የቦሌ ምድብ ችሎት እጅግ በጣም ሰፊ የሆነ ለተገልጋይ የሚመች የአንድ መስኮት አገልግሎት የሬጅስትራር፣ የችሎት ጸሐፊ፣ የገንዘብ ቤት፣ የህትመት ቤት እና የመሳሰሉት እንዲደራጅ የማድረግ ስራ ተሰርቷል ማለት ነው። የካ ላይ ተሰርቷል። ንግድና ኢንቨስትመንት ላይ ተሰርቷል። መናገሻ ላይ ተሰርቷል። አዲስ የተቋቋመው የንፋስ ስልክ ምድብ ችሎት ላይም በዚሁ አግባብ እንዲሰራ ማድረግ ተችሏል ማለት ነው። በሌላ መልኩ የ parking ፍርድ ቤቱ የተመቸ ለተገልጋይ የተመቸ፣ የማይጨንቅ፣ የማይከብድ እንዲሆን ለማድረግ የ parking አገልግሎቶች እንዲኖሩ የማድረግ፣ አረንጓዴ ልማት ላይ የመሳተፍ፣ ቢያንስ በዓመት አንድ ጊዜ አረንጓዴ ልማት ላይ የመሳተፍ ስራዎችም ሲሰሩ ቆይተዋል። ይሄ የፍርድ ቤቱን ከባቢ በከፍተኛ ሁኔታ environment በከፍተኛ ሁኔታ የቀየረ ነው። በተለይ ልደታ ላይ እዚህ ያላችሁ ክቡራን ኃላፊዎች ታውቃላችሁ፣ የነበረው ሁኔታ የማይመች ነበር። ይሄ ግን ተቀይሮ በዚህ አግባብ እንዲመቻች ማድረግ ተችሏል ማለት ነው። ሌላው ከ2012 በኋላ አዲስ የተከፈቱ ምድብ ችሎቶች አሉ። አንደኛው የተከፈተው ምድብ ችሎት የንግድና የኢንቨስትመንት ምድብ ችሎት ነው። ጉዳይን መሰረት ያደረገ፣ ጉዳይ ተኮር የሆነ የንግድ ጉዳዮች፣ የባንክ ጉዳዮች፣ የኢንሹራንስ ጉዳዮች፣ የኮንስትራክሽን ጉዳዮች ብቻ የሚስተናገዱበት፣ በተለይ ለንግዱ ማህበረሰብ ተገማች የሆነ ቀልጣፋ የሆነ የዳኝነት አገልግሎት የሚሰጥ ምድብ ችሎት እንዲሆን ተደርጎ ተደራጅቷል። ይሄም አዲስ ምድብ ችሎት ነው። እንደምትመለከቱት የተገልጋዮች የአንድ መስኮት አገልግሎት የሚያገኙበት ስታንዳርዱን የጠበቀ የችሎት አዳራሾች፣ እንደዚሁም ከተለያየ ተቋማት መጥተው ልምድ የሚቀስሙበት ምድብ ችሎት ተደርጎ ሊወሰድ ይችላል ማለት ነው። ሌላ ዘንድሮ 2016 ላይ የተመሰረተው ምድብ ችሎት የቦሌ ምድብ ችሎት የሚባለው ነው። ቀድሞ ቦሌ የሚባለው ምድብ ችሎት ለሚኩራ ክፍለ ከተማ ላይ የሚገኝ ስለሆነ የለሚኩራ ክፍለ ከተማ ነዋሪዎች እንደዚሁም የቦሌ ክፍለ ከተማ ነዋሪዎች አገልግሎት የሚያገኙት በዚህ የቀድሞ ቦሌ ምድብ ችሎት ስለሆነ ከፍተኛ የሆነ መጨናነቅ ያለበት፣ እንደምትመለከቱት ሰው የዳኝነት አገልግሎት ውሳኔ ግልባጭ ለማግኘት ሰልፍ የሚወጣበት፣ አንዳንዴ ሰልፉ ከቢሮ አልፎ እስከ መንገድ የሚደርስበት ሁኔታ ነበረ ማለት ነው። ስለሆነም የተደራሽነት ጥያቄን ምላሽ ለመስጠት፣ የምድብ ችሎቱን መጨናነቅ ለመቀነስ አዲስ ምድብ ችሎት እንዲደራጅ ማድረግ ተችሏል። ይሄ ምድብ ችሎት በቀጣይ ሞዴል የሆነ ምድብ ችሎት እንዲሆን ለማድረግ እየተሰራ ነው የሚገኘው። በጣም ጥሩ የሆነ የአንድ መስኮት አገልግሎት፣ ከ10 በላይ የሚሆኑ የችሎት አዳራሾች፣ የዳኛ ቢሮዎች፣ የአስማሚ ማዕከል፣ ዘመናዊ ቴክኖሎጂዎች ያሉት ምድብ ችሎት ነው ማለት ነው። ከባለድርሻ አካላት ጋር የነበረን ግንኙነት ምን ይመስላል የሚለውን ላንሳ። አንደኛው በተለይ ከበጀትም ጋር አጠቃላይ የፍርድ ቤቶች ሪፖርትም ከመከታተል ጋር በተያያዘ ትልቁ ኃላፊነት የተሰጠው የተከበረው የሕዝብ ተወካዮች ምክር ቤት ነው። እንደዚሁም ቋሚ ኮሚቴዎች ናቸው። ከቋሚ ኮሚቴዎች ጋር እቅድ ሪፖርት ላይ በየጊዜው በየሶስት ወሩ፣ በግማሽ ዓመት፣ በዓመት እንደዚሁም ደግሞ የቋሚ ኮሚቴ አባላት የመስክ ምልከታ የሚያደርጉበት ሁኔታ አለ። በዚህ አግባብ ከምክር ቤቱ ጋር እንደ መጀመሪያ ደረጃ ፍርድ ቤት ጥብቅ በሆነ መልኩ ግንኙነት አድርገን ስንሰራ ቆይተናል ማለት ነው። ሁለተኛው ፍትህ ሚኒስቴር ነው። ከፍትህ ሚኒስቴር ጋር በጋራ የምንጠቀምባቸው ራሱ ፍርድ ቤት ያስገነባቸው፣ ፍትህ ሚኒስቴር ያስገነባቸው በኪራይ የተከራየናቸው ህንፃዎች አሉ። ስለሆነም ተደጋጋሚ የሆኑ ውይይቶች፣ ምክክሮች አሉን ማለት ነው። ይህን ምክክርና ውይይት የበለጠ ውጤታማ ለማድረግ ደግሞ የመግባቢያ ስምምነት በጠቅላይ ፍርድ ቤት ደረጃ ተፈርሞ በዛ አግባብም እየተሰራ ያለበት ሁኔታ አለ። ህንፃዎቹን በሚመለከት ለምሳሌ የንፋስ ስልክ ምድብ ችሎትን ብንመለከት ህንፃው በሚሰራበት ወቅት ብዙ ጉድለቶች ነበሩት። የአንድ መስኮት አገልግሎት እና የመሳሰሉት ክፍተቶች ነበሩት። እሱን የዲዛይን ክለሳ እንዲደረግና እንዲስተካከል የማድረግ፣ አሁን የኮልፌ ምድብ ችሎት ላይም እንደዚሁ የአንድ መስኮት አገልግሎቶች አልነበሩትም። እሱም ባቀረብነው የዲዛይን ጥያቄ መሰረት በትብብር እንድንሰራ እየሰራን የምንገኝበት ሁኔታ አለ። አብረን ህንፃዎቹን የምንጎበኝበት የምንመለከትበት ሁኔታም አለ ማለት ነው። በሌላ መልኩ አዲስ ህንፃ በምንከራይበት ወቅትም ፍትህ ሚኒስቴር ተቀራራቢ በሆነ ቦታ ላይ ተገልጋዩ አገልግሎት ማግኘት ስላለበት እዛው አካባቢ እንዲከራይ የማድረግ፣ በጋራ የመከራየትና ክፍያው በፍርድ ቤቱ በኩል እንዲከናወን የማድረግ ስራዎችም ሲሰሩ ቆይተዋል። በተለይ ደግሞ በምድብ ችሎት ደረጃ በክፍለ ከተማ ደረጃ ያሉ የፍትህ ሚኒስቴር ቅርንጫፍ ጽህፈት ቤቶች ጋር በጣም ጠንካራ የሆነ ግንኙነትና ስራዎች እየተሰሩ ይገኛሉ ማለት ነው። ሌላኛው ገንዘብ ሚኒስቴር ነው። ገንዘብ ሚኒስቴር በተለይ ባለፉት 5 ዓመታት የተሰሩ ትልልቅ ስራዎች ላይ ከፍተኛ የሆነ የበጀት ድጋፍ በማድረግ ውጤታማ ስራ እንዲሰራ ማድረግ ተችሏል። ንግድና ኢንቨስትመንት ምድብ ችሎት ሲደራጅ ከ40 ሚሊዮን ብር በላይ ተጨማሪ በጀት እንዲሰጥ በማድረግ፣ ቦሌ ምድብ ችሎት በብዙ ሚሊዮን የሚቆጠር ኪራይ ተጨማሪ እንዲሰጥ የማድረግ ተሰርቷል ማለት ነው። እንግዲህ የተሰጠንንም በጀት በዚህ አግባብ ነው ውጤታማ በሆነ መልኩ የምንጠቀመው። 2012 ላይ 97 ነበር፣ እየጨመረ እየጨመረ መጥቶ 2015 ላይ የተሰጠንን በጀት 99.7% መጠቀም ችለናል ማለት ነው። ከተሰጠን በጀት 99.7 መጠቀም ችለናል። አሁን 8 ወር ላይ ሆነን ያለንን በጀት 79% መጠቀም ችለናል። አብዛኛው ግዢ ከ90% በላይ ሊከናወን ችሏል ማለት ነው። ስለዚህ ከገንዘብ ሚኒስቴር ጋር በጣም ውጤታማ ግንኙነት አለን። ሌላኛው ፌዴራል ፖሊስ የወንጀል ምርመራ ቢሮ ነው። በተለይ ተከታታይነት ያላቸው ምክክሮችን የማድረግ፣ የተጠርጣሪዎች የተከሳሾች መብት ላይ ስልጠናዎች እንዲሰጥ የማድረግ፣ የፍርድ ቤቱ አመራር ተጠሪ ዳኞች ፌዴራል ፖሊስ ወንጀል ምርመራ ቢሮ በመሄድ እየተጠቀሙ ያሉትን አዳዲስ አሰራሮች፣ አዳዲስ ቴክኖሎጂዎች የመመልከት ስራዎችንም ሲሰራ ቆይቷል። ሌላው የፌዴራል ማረሚያ ቤት ኮሚሽን ነው። ከፌዴራል ማረሚያ ቤት ኮሚሽን ጋር በየአመቱ የሚካሄዱ መድረኮች አሉ፣ ኮንፈረንሶች። የማረሚያ ቤት ኮሚሽነሮች ጉባኤ በዛ መድረኮች ላይ በመሳተፍ ፍርድ ቤት ላይ የሚነሱትን ጥያቄዎች clarify የማድረግ እና ምላሽ የመስጠት ስራዎች ሲሰሩ ቆይተዋል። በሌላ መልኩ የሚያጋጥሙ ችግሮች፣ በየጊዜው የሚያጋጥሙ ችግሮችን ለመፍታት፣ በአመራር ደረጃ ለመፍታት ማረሚያ ቤቶችን የመጎብኘት ስራዎችንም የመስራት ስራ ሲከናወን ቆይቷል። ሌላው የፌዴራል ሕግና ፍትህ ኢንስቲትዩት በጣም ተከታታይነት ያላቸው ለዳኞች እንደዚሁም ደግሞ ለጉባኤ ተሿሚዎች ስልጠናዎችን በተለያዩ ርዕሶች ላይ የመስጠት ስራዎች ሲከናወኑ ቆይቷል። በሌላ መልኩ የፍርድ ቤቱ አመራሮችና ክቡራን ዳኞች ኢንስቲትዩቱ በመሄድ ስልጠና የመስጠት ስራዎች ሲሰሩ ቆይተዋል። ጥናቶች በሚደረጉበት ወቅት እነዛ ላይ የመሳተፍ ሁኔታዎች ነበሩ ማለት ነው። ሌላው የፌዴራል የግዢና ንብረት ባለስልጣን በተለይ ከግዢ ጋር በተያያዘ አሁን ላመጣናቸው ለውጦች በጣም ከፍተኛ እርዳታ ሲደረግ ቆይቷል። በተለይ በአስቸኳይ ግዢ የሚያስፈልጋቸው ግዢዎች ልዩ ፍቃድ እንዲሰጥ በማድረግ፣ የኤሌክትሮኒክ ግዢ ትግበራን ውጤታማ በማድረግ ከፍተኛ የሆነ ድጋፍ አድርጓል ማለት ነው። ለግዢ የተሰጠን በጀት አጠቃቀማችንን ከወሰድን ከአመት ዓመት ከፍተኛ ለውጥ ያለው መሆኑን ማንሳት እንችላለን። ለምሳሌ 2016 ላይ ለግዢ ከተሰጠው በጀት ውስጥ አሁን 83%ቱን መጠቀም ችለናል ማለት ነው። ወደ 17% ነው የሚቀረው። ይህን ማነሳው እንግዲህ ለተከበራችሁ የሕዝብ ተወካዮች ምክር ቤት አባላት ነው። በጀት በጣም እጥረት እያጋጠመን መሆኑን በዚህ አጋጣሚ ማንሳት ተገቢ ስለሆነ ነው ይህን ማነሳው። የተሰጠንን በጀት በስርዓቱ እየተጠቀምን ስለሆነ ማለት ነው። ሌላው ከአዲስ አበባ ከተማ አስተዳደር ጋር በተያያዘ ነው። ከአዲስ አበባ ከተማ አስተዳደር በተለይ ከአዲስ አበባ ከተማ ፍትህ ቢሮ ጋር መልካም ሊባል የሚችል ግንኙነት አለን። በተለይ የዳኞች መኖሪያ ቤት ቦታን በሚመለከት በሂደት ላይ ያሉ ነገሮች አሉ። ለዚህም ምስጋና እናቀርባለን። ለዳኞች በተለይ በዳኞች ስልጠና እንዲሰጥ ሁኔታዎችን የማመቻቸት፣ ቅድም የገለጽናቸው ፍርድ ቤቱ የሰራተኛው አጋር መሆኑን ለማሳየት የማዕድ ማጋራት ላይ አስፈላጊ የሆኑ ድጋፎችን ከከተማ መስተዳደሩ እንዲሰጥ የማድረግ ሁኔታ አለ። እግድ የተሰጠባቸው የህዝብ ፕሮጀክቶች ቅድሚያ ሰጥተው በመመሪያም የተፈቀደ ስለሆነ ቅድሚያ ሰጥተው እንዲስተናገዱ የማድረግ ይህን ማዕከል ያደረገ ግንኙነት አለን። ምድብ ችሎቶችን ለማደራጀት በተለይ ቦሌ ምድብ ችሎት ሲደራጅ እንደዚሁም ደግሞ ለሚኩራ ምድብ ችሎትም በሚደራጅበት ወቅት የገንዘብና ቁሳቁስ ድጋፍም የአዲስ አበባ ከተማ አስተዳደር እያደረገ ይገኛል ማለት ነው። ከድሬዳዋ ከተማ አስተዳደር ጋር በተያያዘ አንድ ምድብ ችሎት ድሬዳዋ ከተማ ላይ ያለን ስለሆነ ቢያንስ በዓመት 2-3 ጊዜ በድሬዳዋ ከተማ በመሄድ የምድብ ችሎቱን የስራ አፈጻጸም የምንገመግምበት ሁኔታ አለ። በሌላ መልኩ ከዚህ የሚሄዱ ዳኞች ቤተሰብ ያላቸው ልጆች ያላቸው ዳኞች ስለሆኑ ከዚህ ተፈናቅለው እዛ እንዳይቸገሩ ለማድረግ የከተማ መስተዳደሩ ለዳኞች መኖሪያ ቤት እንዲከራይ የማድረግ ስራዎችም ሲሰሩ ቆይተዋል። አሁን ደግሞ በጣም ጥሩ ዜና የከተማ መስተዳደሩ ከገነባቸው ኮንዶሚኒየሞች ውስጥ ቅድሚያ በመስጠት ቅድሚያ ክፍያ በማከናወን ቅድሚያ በመስጠት የተወሰኑ ኮንዶሚኒየሞችን ለኛ የሰጠበት ሁኔታ አለ ማለት ነው። ስለሆነም ዳኞች የመኖሪያ ቤት ችግር ምክንያት ሳይነሳ ድሬዳዋ ምድብ ችሎት ሄደው የዳኝነት አገልግሎት የሚሰጡበት ሁኔታ ይኖራል ማለት ነው። የክረምት የስራ አበል ለዳኞች እንዲከፈል የማድረግ፣ የሰራተኞች የበዓል ድጋፎች እንዲሰጥ የማድረግ ስራ በድሬዳዋ ከተማ አስተዳደር ሲከናወን ቆይቷል ማለት ነው። ሌላው በጣም አጋራችን ፍትህ ለሁሉም Justice for All Prison Fellowship ኢትዮጵያ የሚባለው ተቋም ነው። ይሄ ተቋም በጣም ከፍተኛ የሆነ 5 ዓመት ከ2012 ወዲህ ብቻ ሳይሆን ከዛ በፊትም ባሉት ዘመናቶች ከፌዴራል ፍርድ ቤቶች ጋር በአጋርነት ለብዙ ዘመናቶች የቆየ በስልጠና፣ በድጋፍ፣ በተለያዩ ነገሮች ሲደግፈን የነበረ ነው። በተለይ ሴቶችና ህጻናት ችሎቶችን ከማደራጀት ጋር በተያያዘ ስልጠናዎች፣ ጥናቶችን ከማድረግ ጋር የዳኞች የክረምት የመዝገብ ስራ ድጋፎችን በሚመለከት ድጋፍ እየሰጠን ያለ የዘላቂ የሆነ አጋራችን ነው ማለት ነው። ሌላው የኢትዮጵያ ማስማማትና ግልግል ዳኝነት ተቋም ነው። ይሄ ግልግል ዳኝነት ተቋም በተለይ 2012 ላይ ከፌዴራል መጀመሪያ ደረጃ ፍርድ ቤት ጋር የመግባቢያ ስምምነት የተፈራረምንበትና በስልጠና፣ በአቅም ግንባታና በመሳሰሉት አብረን እየሰራ እንገኛለን። ከ10 በላይ የሚሆኑ ስልጠናዎችን በዚህ የማስማማትና ግልግል ዳኝነት ተቋም እንዲሰጥ የማድረግ የእኛም የማስማማት ማዕከል ኃላፊ በየክልሎቹ እንደዚሁም በተለያየ ቦታዎች ላይ በመሄድ ልምዶችን የማካፈል ስራዎች እየተሰራ ይገኛል ማለት ነው። ሌላው የሙያ ማህበራት ናቸው። የሙያ ማህበራት የኢትዮጵያ የህግ ባለሙያዎች ማህበር በተለይ በኮቪድ ወቅት የተለያዩ ድጋፎችን በመስጠት ከኛ ጋር ቆይተዋል። የህግ ባለሙያዎች ለሰብአዊ መብቶች በኮቪድ ወቅት እንደዚሁም ደግሞ ነፃ የህግ አገልግሎት መስጠት በሚፈልጉበት ወቅት ለነሱ ክፍሎችና የተለያዩ ነገሮችን በማመቻቸት ከነሱም ጋር ስንሰራ ቆይተናል። ሌላው የዱር እንስሳት ጥበቃ ባለስልጣን ነው። የዱር እንስሳት ጥበቃ ባለስልጣን ኃላፊውም እዚህ ያሉ በተለይ የዱር እንስሳትን የሚመለከቱ ህጎች ላይ ለዳኞች የተለያዩ ስልጠናዎች እንዲሰጡ የማድረግ እንደዚሁም ደግሞ ዳኞች ያው የዳኝነት ስራ ሁላችሁም እንደምታውቁት እጅግ በጣም አድካሚ ነው፣ እጅግ በጣም demanding ነው። ስለሆነም የተለያዩ የሀገራችንን ፓርኮች ሄደው እንዲጎበኙ ራሳቸውን ከ stress እንዲያወጡ የማድረግ ስራዎችም ሲሰሩ ቆይተዋል። እሳቸውም አሁን በመሀላችን ይገኛሉ። በሌላ መልኩ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት በተለይ ወሳኝ ኩነቶችን በሚመለከት ጉዲፈቻ፣ ፍቺና የመሳሰሉትን ለመመዝገብ ከነሱም ጋር በጋራ እየሰራን ለመስራት ያሰብናቸው ስራዎችም አሉ ማለት ነው። ሌላኛው የንግድ ማህበራት ናቸው። የንግድ ማህበራት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከፍርድ ቤቱ ጋር በመሆን የተለያዩ ስልጠናዎችን በተለይ የንግድና ኢንቨስትመንት ምድብ ችሎት አንድም ለንግዱ ማህበረሰብ ቀልጣፋ የሆነ የዳኝነት አገልግሎት ለመስጠት የተደራጀ ስለሆነ ስልጠናዎችን የማመቻቸት፣ የጋራ መድረኮች የማመቻቸት ስራዎች ሲሰሩ ቆይተዋል። የኢትዮጵያ መድን ድርጅቶች ማህበር ጋርም በተመሳሳይ የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤትም እየሰራን ያለናቸው ስራዎች አሉ። የንግድና ኢንቨስትመንት ምድብ ችሎትን በምናደራጅበት ወቅት የንግድና ዘርፍ ማህበራት ምክር ቤት የኢትዮጵያው ማለት ነው ይህንን እውቅናና ምስጋና የሰጠበት ሁኔታ አለ። በተለይ የተቀላጠፈ መስተንግዶ እንዲሰጥ ለማድረግ፣ ተቀራራቢ የዳኝነት አገልግሎት እንዲሰጥ ለማድረግ በፍርድ ቤቱ በዚህ አግባብ ምድብ ችሎት መደራጀቱን እውቅና የሰጠበት ሁኔታ አለ ማለት ነው። ሌላው ላነሳ የምፈልገው ከውጭ ሀገራት መንግስታትና ድርጅቶች ጋር የተወሰኑ ግንኙነቶች አሉ። በተለይ ከቻይና መንግስት ጋር መልካም የሚባል ግንኙነት አለን። ከቻይና ኤምባሲ በተለይ የቁሳቁስ ድጋፎችን የማድረግ፣ የውጭ ስልጠናዎች እንዲመቻቹ የማድረግ፣ የልምድ ልውውጦች እንዲሰጡ የማድረግ ስራ ተሰርቷል። In this juncture, I want to thank the Chinese Embassy in Ethiopia for your unwavering support and for your dedication to help the Federal First Instance Court, and we look forward to work with you. We officially recognize your contribution for the judiciary and for the judicial community, and thank you very much. በዚህ አግባብ በክቡር አቶ ፉአድ የተመራ ልዑክም የብሪክስ የዳኞች እንደዚሁም ደግሞ ከፍትህ ሚኒስቴርም የተውጣጡ ኃላፊዎችና ባለሙያዎች ሴሚናር ላይ እንዲሳተፍ ማድረግ ተችሏል። በሌላ መልኩ የአሜሪካ መንግስት ነው። የአሜሪካ መንግስት በተለይ ስልጠናዎችን በመስጠት፣ የሙያ ድጋፎችን በማድረግ፣ የቁሳቁስ ድጋፎችን በማድረግ በተለይ ዩኤስኤድ ከኛም ጋር ለብዙ ጊዜያቶች አጋር ሆኖ የቆየ መንግስት ነው። እንደዚሁም ደግሞ ዩኤስኤድም ድርጅት ነው። እነሱንም በዚህ አጋጣሚ ብታመሰግኑልኝ ደስ ይለኛል።
እየተሰሩ ያሉ ተግባራት በጣም ጥሩ የሚባሉ ናቸው። ከዚህ አንጻር የቦሌን የአዲሱን ፍርድ ቤት ማንሳት ይቻላል። በአጋጣሚ በስራ አጋጣሚ መገኘት አልቻልኩም እንጂ እንዳየሁት በጣም ጥሩ ሆኖ የተሰራ ነው። ይሄ ልትበረቱበት የሚገባ ዘርፍ ነው ብዬ አምናለሁ። ከዛ ባለፈ የንግድና ኢንቨስትመንት ችሎት እኛ በጣም በጥሩ ሁኔታ የምናየው መሆኑን መታወቅ ይኖርበታል። እንዲህ ጉዳይ ተኮር የሆኑ ፍርድ ቤቶች ከጂኦግራፊ መድረስ ተደራሽ ከመሆን ባለፈ ጉዳይ ተኮር የሆኑ የኢንቨስትመንት ችሎቶች፣ የ property ችሎቶች ወደፊት የምታቋቁሟቸው ሊሆኑ ይገባል። ይሄ የተለመዱ ናቸው። በተለያዩ ሀገራት ተሰርቶባቸው ውጤት የተገኘባቸው ስለሆኑ እንዲህ ያሉ ነገሮች ደግሞ ቢጨመሩባቸው የተሻሉ ናቸው ብለን እናምናለን እንደ ማህበር። ከዛ ባለፈ የዳኞች ፎረም በሚል የተጀመሩ ነገሮች እነዚህ በጣም ጠቃሚ ናቸው። ጠቃሚ የሚሆኑት ደግሞ በአግባቡ ውጤት መምጣቱንም ጭምር ደግሞ ክትትል መደረግ መቻል ይኖርበታል። ይሄ ዋናው ዓላማ የዳኞች ፎረም በተለያዩ ችሎቶች መካከል የሕግ አተረጓጎም ወጥነትን ማረጋገጥ ማስቻል ነው። ግን ራሱ አንድ ዳኛ ዛሬ የሚሰጠውና ነገ የሚሰጠው ውሳኔ የሚለያይ ከሆነ፣ ራሱ አንዱ ዳኛ እንኳን ወጥነት የማይኖረው ከሆነ እነሱ ላይ ደግሞ ተጨማሪ ነገሮችን መስራት፣ ክትትል ማድረግ፣ እየተዘረጉ ያሉ system ኦች ውጤት እያመጡ ነው የሚለውን ክትትል ማድረግ የሚያስፈልግ ነው የሚሆነው። ግን ይሄ በጣም መጠናከር ያለበት በጣም ጥሩ ነገር መሆኑን መግለጽ እፈልጋለሁ።
ለእውነት የቆሙ፣ እውነት ላይ ቆሞ የሚከራከሩ በብዛት አሉ። የድለላን ስራ የሚሰሩ፣ ከሳሽን ፈልጎ ከቤት የሚያወጡ፣ ልማትን የሚያደናቅፉ፣ ውክልና የሰጠው ሰው እንኳን ማን እንደሆነ ሳይታወቅ ውክልና ወስዶ 2 እና 3 ዓመት ሲከራከሩ ቆይቶ ከተወሰነባቸው በኋላ ውክልና ሰጪው አካል ሲፈለግ የማይገኝበት፣ ኢንቨስተሮች ለኪሳራ የሚዳረጉበት፣ በኋላ በኩል ዞሮ ኮሚሽን የሚጠይቁበት አካሄድን እያየን ነው። እውነተኛ ጠበቃ ማን ነው የሚለውን ነገር በአንክሮ ልንመለከት ይገባል። በሌላ በኩል በዳኞች በኩል ስንመለከት የገቡትን ቃል ኪዳን የሚጠብቁ፣ ለእውነት የቆሙ፣ በደሞዛቸው ብቻ ለመኖር የወሰኑ፣ የተረገመ ነገር ቤቴ ይዤ ወደ ልጆቼ አልገባም ብሎ የሚያምኑ እንዳሉ በብዛት አይተናል። በአጭር ጊዜ ውስጥ ሀብትን አሰባስበን እዚህ ደረጃ እንደርሳለን ብሎ የሚያስቡ ግን የማያዋጣቸው፣ እድሜያቸው የሚያጥር፣ የሚሰናከሉ፣ እውነትን የሚቀብሩ እንዳሉም እያየን ነው። ትልቁ ነገር ሰዎች ወደ ሕሊና ሊመለሱ ይገባል። Because ያልተፈቀደለትን የበላ ሁሉ እድሜው አጭር ነው፣ ሟች ነው። ህዝባችን ልናስለቅስ አይገባም።
ሪፎርሙን ከተሰሩ ስራዎች ውስጥ አሁን ለምሳሌ ከፍርድ ቤት የፍርድ ሰሚ ወይም ደግሞ አስማሚ ጋር ተያይዞ የተነሳውን ነገር ብናይ መጀመሪያ አካባቢ ሲጀመርና አሁን ያለበትን ደረጃ ስንገመግመው የተሻለ ሁኔታ ላይ ያለ መሆኑን ነው የምንገመግመው። ምክንያቱም ቅድም ሲገለጽ እንደነበረው ተከራካሪ ወገኖች ሳይግባቡ ቀርተው ፍርድ ቤት መጥተው ለብዙ ወጪ expose ሳይሆኑ immediately በእንደዚህ አይነት ሁኔታ ጉዳያቸው ታይቶ እንዲቋጭ ማድረግ ማለት የፍርድ ቤቱንም የስራ ጊዜ የሁለቱም ተከራካሪ ወገኖች ወጪ የሚቀንስ፣ እንደገና ደግሞ በጥል የሚጠናቀቅ ሳይሆን በእርቅ የሚያልቅ ጉዳይም ስለሆነ ይህ በጣም ጥሩ ነው። በዚሁ ሊቀጠልበት ወይም ደግሞ ትኩረት ተሰጥቶ ሊሰራበት ይገባል የሚል ሁኔታ ነው ያለ። ከተጠቀሱት ውስጥ የወንጀልም ይሁን የፍትሐ ብሔርን ጉዳዮች በምናይበት ሰዓት ረጅም እድሜ ያላቸውን በማየት በመለየት በተቻለ ፍጥነት መፍትሄ እንዲያገኙ ለማድረግም እየተሰራ ያለበት ሁኔታ ይህንኑ appreciate ማድረግ የሚቻልበት ሁኔታ ነው ያለ።
ፌዴራል መጀመሪያ ደረጃ ፍርድ ቤት በርካታ ለውጦች አይተናል። በቅርበት የምናውቀው ስለሆነ ማለት ነው። ለምሳሌ ከፍርድ ቤት አስተዳደር ጋር ተያይዞ ያለው አስተዳደሩ ከሌሎች ባለድርሻ አካላት ጋር ከኛም ጋር ቢሆን ተቀናጅቶ የሚያጋጥሙ ችግሮችን ለመፍታት የሚያደርገው ጥረት መልካም ነው። በዛው መቀጠል አለበት ብዬ አስባለሁ። ሌላ የፍርድ ቤቱን አገልግሎት ዘመናዊ ለማድረግ የሚደረጉ ጥረቶች፣ በቴክኖሎጂ ለማስደገፍ አገልግሎቶችን ለማሻሻል የሚደረጉ ጥረቶች በጣም መልካም ናቸው። በዛው መቀጠል አለባቸው ብዬ ነው የማስበው። የአስተዳደሩ የሰራተኛው አስተዳደር ሌሎች ጉዳዮችን በሚመለከት መልካም ለውጦች አሉ። ከበፊት ጀምሮ ያለው progress እያየን ነው። ይሄ ወደፊትም መቀጠል አለበት ብዬ አስባለሁ። ስለዚህ ይሄንን ፍርድ ቤቱ አመራር፣ ሰራተኛውም፣ ዳኞችም ይሄንን ማስቀጠል መቻል አለባቸው አስባለሁ። ከጉዳዮች ፍሰት አስተዳደር ጋር ሌሎች የቀጠሮ አሰጣጥም መልካም ለውጦች ተመልክተናል። ጉዳዮች ቶሎ ውሳኔ እንዲያገኙ፣ ፍትህ እንዲሰጥ የሚደረጉ ጥረቶች በዚህ መቀጠል አለባቸው። ችሎቶችን ዘመናዊ የማድረግ የማብዛት ነገሮች በዚሁ መቀጠል አለባቸው። መልካም ለውጦች ናቸው። ህዝቡ የሚያነሳው፣ ተገልጋዩ የሚያነሳው በርካታ ነገሮች አሉ። ስለዚህ እዛ ላይ የተጀመሩ ስራዎች አሉ፣ የሚበረታቱ ናቸው። ግን በትኩረት ሊሰራ ይገባል። Specially የፍርድ ቤት አሰራር ሰራተኞች ችሎት አካባቢ ያለው አካባቢ የሚሰሩ ሰራተኞች አካባቢ የሚነሱ የስነ ምግባር ሁኔታዎች፣ ሌሎች ችግሮችም ስላሉ እዛ ላይ በደንብ ቢሰራ፣ የ inspection ክፍሉ በደንብ ቢጠናከር አስተማሪም ይሆናል። ለሌላውም አስተማሪ የሚሆኑ reverse መደረግ ያለባቸው አስተማሪ የሆኑ inspect ተደርጎ ለሌሎች ዳኞችም ለሌሎች አካላትም አስተማሪ የሆኑ ነገሮችን መስራት ስለሚቻል እዛ ላይ በደንብ ቢሰራ።
የአንድ ተቋም ጥንካሬ የሚገለጸው በተቋሙ ውስጥ ያለው አመራር በጋራ ሆኖ በአንድ አስተሳሰብ እርስ በርሱ እየተናበበ ችግሮቹንም በጋራ እየለየ ለችግሮቹም ደግሞ መፍትሄ እየሰጠ ሲሄድ ብቻ ነው። ስለዚህ በእነሱ በኩል እኔ ዝም ብዬ ያየሁት ነገር ምንድን ነው? በጋራ ሆኖ በአንድ አስተሳሰብ ይህንን ስራ በመምራት በኩል እንደ አንድ ጠንካራ ጎን መታየት ያለበት ጉዳይ ነው ብዬ አስባለሁ። በውስጡ ምንም አይነት ችግር የለም ከሚል መነሻ አይደለም። ነገር ግን የተገኙ ውጤቶች ያው የአመራሩ ውጤት ነው የሚሆነው መጨረሻ ላይ እና ከዚህ አንጻር ብናየው የተሻለ ይሆናል የሚል ሀሳብ ስላለኝ ነው። ሌላው ethics በሚመለከት ነው።
የፍርድ ቤቶችን image የሚያጠፋ ዋናው ነገር የስነ ምግባር ጉድለት ነው። በዚህ ዙሪያ ጠዋት ሲቀርብ እንደነበረው በተወሰነ ደረጃ በዳኞች አስተዳደር ጉባኤ ወይም ደግሞ በ administrative ደረጃ administration ደረጃ የሚወሰዱ እርምጃዎች ጥሩ ናቸው፣ የሚያበረታቱ ናቸው። ነገር ግን ይህ ጉዳይ ቀጣይነት ያለው ስራ እስከሆነ ድረስ በተለይ የዳኞችን አስተሳሰብ ከመቀየር አንጻር፣ ከጉቦ ከዘመድ አዝማድ ጋር የሚገናኙ ጉዳዮችን በደንብ በጥንቃቄ አይቶ በዚህ ዙሪያ ትኩረት ሊሰጥ ይገባል። ምክንያቱም አሁን በቅርብ ጊዜ የአፍሪካ judicial training የሚል ከሌሎች ጋር በ Zoom ስንገናኝ ነበር። አፍሪካ ሀገሮች፣ ሁሉም አፍሪካ ሀገሮች በፍርድ ቤቶች ላይ የሚያነሱት የ ethics ጉዳይ ነው። የስነ ምግባር ችግር ጉዳይ በጣም ችግር እንደሆነ ነው። ምክንያቱም በቀላሉ ልትደርስበትም ስለማትችል ቅሬታ የሚያስነሳ ጉዳይ እሱ በመሆኑ በዚህ ላይ ትኩረት ሊደረግ ይገባል። መጀመሪያ ደረጃ ፍርድ ቤት ለሌሎቹ ሞዴል ይሆናል። ስለዚህ እናንተም ደግሞ እዛ ላይ የእኛ ድርሻ ይቺ ነችና ሌላው አይመለከተንም ሳይሆን ከፍተኛ ፍርድ ቤትም ጠቅላይ ፍርድ ቤትንም ማገዝ አለባቸው። እርስ በርሳቸው መተጋገዝ አለባቸው። ምክንያቱም ወቀሳው የሁሉም ስለሆነ ማለት ነው። መጨረሻ ላይ ህብረተሰቡ ብዙም ስለማይለይ ፍርድ ቤቶች ስለሚል አንዱ ጋር የተበላሸው ነገር ለሌላውም አስቸጋሪ ነው የሚሆነውና በጋራ ለውጥ ማምጣት በጣም important ነውና በዚህ ላይ ትኩረት እንዲሰጥ ነው። አመሰግናለሁ።
የፌዴራል መጀመሪያ ደረጃ ፍርድ ቤት ትላንት ምን ነበረ፣ ዛሬስ ምን ላይ ነው ያለው የሚለው ከብዙ በጥቂቱ አውቃለሁ። ከምንም በላይ የተፋጠነ ሪፎርም ውስጥ ያለ ስለመሆኑ መግለጽ ይቻላል። ማሳያዎች ስላሉ ማለት ነው። Relatively ነው የማነሳው። አሁንም ትላንት ምን ነበረ፣ ዛሬ ላይ ምንድን ነው ያለው፣ የሚታዩት ይሄ ጉድለቶችስ ምንድን ናቸው፣ መስተካከል አለባቸው የሚለው በኋላ የማነሳው እንዳለ ሆኖ፣ ነገር ግን relatively ስናየው ከትላንት በእጅጉ የተሻለ ፍርድ ቤት እንደሆነ ማየት ይቻላል። ከምንም በላይ ትልቅ ትኩረት ተሰጥቶ የተሰራው ነው ብዬ የማስበው እና the very pillar ብዬ የማስበውና ወሳኝ ጉዳይ የዳኞች የነጻነት ጉዳይ ነው። የዳኞች የነጻነት ጉዳይ እንዲከበር ማድረግ ላይ የተሰራው ስራ ቀላል የሚባል አይደለም። Of course የዳኞች የነጻነት ዳኝነት ነጻነት principle ኡ የቆየ ነው፣ አዲስ አይደለም። ከፍትሐ ነገሥት አንቀጽ 43 ንዑስ አንቀጽ 1 ጀምሮ ዳኞች ነፃ የሆኑ ራሱን ነፃ ማድረግ የማይችል ሌላውን ነፃ ሊያደርግ አይችልምና ብሎ በግልጽ እንዳስቀመጠው ማየት ይቻላል። የኛ constitution ላይም ከአንቀጽ 78 እስከ 81 ባሉት ውስጥ independent judiciary እንደሚቋቋም በግልጽ ያስቀምጣል። አልነበረም ለማለት አይደለም። ምን አይነት ስራ ምን ያህል ስራ ላይ ያለ ነው ጉዳዩ። So ይህን ስናይ የፌዴራል first instance court ዳኞች በነፃነት ከምንም የውጫዊና ውስጣዊ ግላዊ ጫና ነፃ ሆነው የቀረበላቸውን ጉዳይ ሕግንና ማስረጃዎችን ብቻ መዝነው የመሰላቸውን መወሰን እንዲችሉ ማስቻል የ psychological capacity መፍጠር በራሱ ትልቅ ነውና አሁን የነፃነት ጉዳይ የተሰራው ነገር በጣም የሚያበረታታ ነው፣ ተጠናክሮ ሊቀጥል ይገባል የሚለው ነው። ሌላው ከዚህ በፊት ያልነበረ የፍርድ ቤት መር ግልግል ዳኝነት፣ የመስማማት ዳኝነት ሲሆን ይሄ በጣም ወሳኝ ነው። በተለይ ለእኛ ሀገር ተስፋፍቶ መቀጠል አለበት ብዬ የማስበው በፍርድ ቤት በዳኝነት የሚወሰነው ማለት በማስረጃ ሰምቶ አከራክሮ የሚወሰነው ውሳኔ ሁሌ እውነት ያወጣል ማለት አይደለም። የሚቀርብለትን ማስረጃም ጭምር ስለሚያይ ማስረጃ moot court ተሰርቶ ስለሚመጣ የሰው ምስክርም ይሁን fake document produce ከማድረግም አንጻር perfectly ማስረጃ ነው ብሎ መውሰድ አይቻልም። Whereas በማስማማት የሚወሰነው ውሳኔ ግን ዘላቂ ሰላምን ያመጣል፣ ዘላቂ መስማማትን ያመጣል፣ ዘላቂ መፍትሄን ያመጣል። ስለዚህ ይሄ በሁሉም ፍርድ ቤት ተጠናክሮ መቀጠል የሚገባ ጉዳይ ነውና መነሻው ከእናንተ ሆኖ የተጀመረው ሁኔታ በጣም የሚበረታታ ነው። ውጤቱም የተሻለ ነው እያየን ያለነው። ተጠናክሮ ሊቀጥል ይገባል የሚልም ጭምር ማንሳት እፈልጋለሁ። የፌዴራል first instance ስለ እውነት ለመናገር ትልቅ ለውጥ ውስጥ ነው ያለው። ይሄ ምን አመጣው ብዬ ስል አንደኛ አመራሮች ቅንጅታዊ አሰራራቸው መግባባት፣ አሁን ክቡር አምባሳደር ከዚህ እንዳነሱት እኛም ምስክር ልንወጣ የሚችለው ነገር ነው። ተግባብቶ መስራት ላይ ለሌላው አርአያ ትሆናላችሁና በርቱ ለማለት እፈልጋለሁ። አንድ ሁለተኛ ለተገልጋይ ቅርብ ናችሁ። ቢሮአችሁ ክፍት ነው። Any time ተገልጋይ ሲመጣ ቢሮአችሁ ያገኛችኋል። የዚህ ሁሉ ውጤት ነው ይሄ የአማረ ውጤት እንዲመጣ ያደርገውና ሌላው አርአያ ሊሆን የሚችል ተግባር ነው። ተጠናክሮ ሊቀጥል ይገባል። እንደ ከተማ አስተዳደሩ ፍርድ ቤቱ የጀመረውን የተጠናከረ እና ነፃና ገለልተኛ ፍርድ ቤት ማቋቋም ላይ ማን ነው ማደራጀት ላይ ማጠንከር ላይ የተጀመረውን ስራ የምንደግፋችሁ መሆኑና ከጎናችሁ የምንሆን መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።
Today, I want to touch just one point regarding justice.
ዛሬ እዚህ የተገኘሁት በኢትዮጵያ የፍትህ ስርዓት ጉዳይ ለመወያየት ነው።
You know, we not only congratulate progress made years.
ባለፉት ዓመታት በስራችሁ ያደረጋችሁትን ለውጥ ጥሩ እንደሆነ ተረድቻለሁ።
I think that's really great. Although I cannot understand every word, but I just read the pictures.
የቀረውን እያንዳንዱን ጉዳይ በቅርበት መረዳት ባልችልም ከቀረበው PowerPoint፣ በስዕል ከቀረቡት መግለጫዎች በደንብ ተረድቻለሁ።
Yeah, I'm attentive, reading the pictures. We know the progress tested by electronic
በተለያዩ አማራጮች የተደረገውን ለውጥ ለማየት ችያለሁ። በኤሌክትሮኒክስ የታገዙ አሰራሮች፣ የዳኞች ጣልቃ ገብነት የመሳሰሉትን ከወራት በፊት አዲስ የተመረቀውን የቦሌ ምድብ ችሎት ሲከፈትም በቦታው ተገኝቻለሁ።
random assignment cases to the justices, to the judges, to ensure partiality. We know that. We even visited several, I think several months ago, brothers.
በጣም ጥሩ ነበር።
We participated in the opening inauguration ceremony of Bole branch. That's really great.
ምላሽ ለመስጠት ሳይሆን በአንዳንዶቹ ላይ ብቻ እንዲሁ ለመግለጽ ያህል ከ special ችሎት ቢቋቋም special bench በሚል የተነሱ ነገሮች አሉ። ከ IP ጋር በተያያዘ property ጋር ከ environment ም አካባቢ ጥበቃም እንደው ልዩ ችሎት ቢቋቋምልን በሚል የሚያነሷቸው ነገሮች አሉ። Demand ኡ ብዙ ነው። እንደተገለጸው ደግሞ የፍርድ ቤት በጀት ውስን ነው የሚሆነው። ከ juvenile ጋር በተያያዘ እኛም ደግሞ እንደ ተቋም የምናስባቸው አሉ። እሱ ላይ በቀጣይ በሰጣችሁንም አስተያየት መሰረት በእናንተም support የእኛም በጀት ታይቶ የምናደርግ ነው የሚሆነው። ጥሩ ሀሳብ ነው የተነሳው። ከጥራት ጋር በተያያዘ እንደ ፍርድ ቤት በተደጋጋሚ የሚነሳና የፍርድ ቤትም ጥራት ላይ መሰራት እንዳለበት ብዙ የሚገለጽ ነገር ነው። እሱ ትክክለኛ concern የተነሳው በረዳት ዳኞች በመጠቀም ስልጠናዎች በመስጠት የሚሞከሩ ነገሮች አሉ። እንደ መጀመሪያ ደረጃ ፍርድ ቤት ተጠሪ ዳኞችም እዚህ ውስጥ አሉ። ከይግባኝ የሚመጡ ተሽረው ተሻሽሎ የሚመጡትን የመመዝገብና ዳኞች እንዲያውቋቸው ቀጣይ መስተካከል ካለባቸው አስተካክለው ውሳኔዎቻቸውን አርሞ እንዲሰጡ የማድረግ ስራዎች አሉ። እሱ ላይ ከጥራት ጋር በተያያዘ ግን በቀጣይ ምንድነው መሰራት ያለበት የሚለው እንደ መጀመሪያ ደረጃ ፍርድ ቤትም በአጠቃላይ እንደ ፌዴራል ፍርድ ቤትም መስራት የሚኖርብን ነው። የተነሳውን concern ግን የምንቀበለው ነው የሚሆነው ማለት ነው። በጣም ጥሩ ግብዓቶች ናቸው የተሰጡን። ስለመጣችሁም አስተያየትም ስለሰጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። አብሮ ተቀናጅቶ መስራታችን በቀጣይም በበለጠ ደግሞ እንዲቀጥል በእኛ በኩል ከፍተኛ ፍላጎት ያለን መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እኛ አመሰግናለን።
እናንተ ምን ትላላችሁ የሚለውን ለመስማት ነው። By the way እኛ ሶስታችን ብቻ አይደለም ያለነው። የየምድብ ችሎቱ ተጠሪ ዳኞች 13ቱንም ምድብ ችሎት የሚመሩ ተጠሪ ዳኞቻችን አሉ። ዳይሬክቶሬቶች አሉ፣ የዋና መስሪያ ቤት ያሉ ዳይሬክቶሬቶች። ከዛ በተጨማሪ ደግሞ የዳኞች ፎረም፣ ዳኞች የቤተሰብ፣ የውርስ፣ የፍትሐ ብሔር እያለን የምንሰበስባቸው የንግድና ኢንቨስትመንት የእነዚህ ዳኞች ፎረም ሰብሳቢዎች አሉ። እዚህ የጠራናችሁ አስተባባሪ ሬጅስትራሮች አሉ፣ የየስራ ክፍል ኃላፊዎች አሉ። እነሱ እንዲገኙ ያደረግነው እንዲሰሙ ነው። ቀጥታ ህብረተሰቡ እናንተ የተቋም ኃላፊዎች ናችሁ፣ ስለኛ የሚባለውን ነገር እኛ ለብቻችን ተሰብስበን ተሞጋግሰን ከምንወጣ ይልቅ ስለኛ የሚባለውን ነገር እንዲሰሙ ነው አንድ የጠራነው። በሁለተኛ ደረጃ በቅድም እኛ የሚያቀረብነው ክቡር ተስፋ የሚያቀረበው ያለፉት ዓመታት ስኬት ብለን ያቀረብነውም በአንድ በኩል ሰው መረጃ ስለሌለው ያለ መረጃም ስለሚወቅስ፣ በሌላ በኩል ደግሞ በትክክልም ቅድም ብዙዎቻችሁ አስተያየት እንደሰጣችሁት ሚዛኑን የጠበቀ እዚህ እዚህ ላይ ጥሩ ሄዳችኋል፣ እዚህ እዚህ ጋር ይቀራችኋል። ገንቢም የሆነው ብዙ አስተያየት እንደዛ ሲሆን ሰው የተሰራን እንዳልተሰራ ሲያይ፣ ወይ ወደ ሁለቱም ጫፍ ዝም ብሎ ማሞገስም ዝም ብሎ መውቀስም ተገቢ ስለማይሆን ሚዛኑን በጠበቀ ሁኔታ ለማቅረብ ነው የሞከርነው። እናንተም በዛ መንገድ ነው አስተያየት የሰጣችሁንና እሱንም እኔ ጥሩ ወስደዋለሁ። By the way እነዚህ ስኬት ብለን ላለፉት ዓመታት ያቀረብናቸው በተለይ ባለድርሻ አካላት እንድታውቁት እውነት ለመናገር በብዙ challenge ውስጥ የመጡ ናቸው። በብዙ ሀገራዊና ተቋማዊ challenge ውስጥ የመጡ ናቸው። ዝም ብዬ ሶስት አራቱን ብንጠቅስ እንደምታውቁት ያለፉት 4ና 5 ዓመታት ማለት በአጠቃላይ በሀገራችን የነበረውን ሁኔታ ታውቁታላችሁ። ከለውጡ ጋር ተያይዞ እነዚህ ሀገራዊ ለውጦች ጋር ተያይዞ የመጡት የሰሜኑ ጦርነት፣ የፖለቲካው አለመረጋጋት ወዘተ indirectly ም ሆነ directly ፍርድ ቤቶች ላይ የራሱ impact አለው። በሚሰራው ሰራተኛ ላይ፣ በእስረኛ ብዛት ላይ፣ በጊዜ ቀጠሮ ላይ፣ በወንጀል ጉዳዮች ላይ የራሱ impact አለው። ይሄን impact ተቋቁሞ የመጡ ለውጦች ናቸው። ኮቪድ የዓለማችን ትልቅ challenge ነበር። ሁለተኛው ፍርድ ቤቶች በፍርድ ቤት ታሪክ እኔ እስከማውቀው በዛ ጊዜ ሙሉ ለሙሉ ተዘግተው ታውቁታላችሁ እንግዲህ የነበረውን ሁኔታ ዳኞች ያን የኮቪድ time የ backlog መዝገቦች እንዲሰሩበት የማድረግ፣ ተረኛ ችሎት የማቋቋም፣ ራሳቸውን እየተከላከሉ በአንድ ወገን ኮቪድን እየተከላከልን በሌላ ወገን ደግሞ እንሰራለን ብለን በዛ challenge ውስጥ ያለፍንበት ነው። ሶስተኛው ከሀገራዊ ሁኔታ ጋር ተያይዞ የበጀት እጥረት፣ ከፍተኛ የበጀት እጥረት፣ ይሄ በሕዝብ ተወካዮች ምክር ቤት የሚታወቅ ነው። Focus ኡ አገሪቷ የነበራት prioritized ማድረግ ስላለብን እኛም እንደ ዜጋ እንደመሆናችን መጠን prioritized ተደርጎ በጀት ቀንሶም ቢሆን በበጀት እጥረትና ቅድም እንደተባለው የመጨረሻ ደግሞ ከፍተኛ የሰው ኃይል ፍሰት በአመት ከ200 በላይ ሰራተኛ እየለቀቀ፣ ዳኞች እየለቀቁ፣ ረዳት ዳኞቻችን እየለቀቁ የሰራ ነው ስኬት ነው። እና ይሄ ስኬታችንን በእነዚህ ምክንያቶች በጣም በጥሩ ሁኔታ በእነዚህ challenge ኦች ባይኖሩ አንዳንዴ እንደዛ እንላለን እኛ፣ እነዚህ challenge ኦች ደግሞ ባይኖሩ ከዚህ የበለጠ መስራት እንችል እንደነበረ የሚያሳዩ ናቸው ብዬ ወስዳለሁ። ዋናው ግን እናንተ ያነሳችኋቸው ነጥቦች እኔ በማጠቃለያ እውነት ለመናገር አንዳንዶቹን በትክክልም እኛም ያየናቸው፣ አንዳንዶቹ ደግሞ ለምሳሌ ከስልጣን ጋር ተያይዞ ሌሎቻችሁ ስታነሷቸው የነበሩ ነገሮች እንደገና ማየት ያለብን ነገሮች ናቸው። ሁላችንም note አድርገናቸዋል። እንደ ፌዴራል ፍርድ ቤት management ወስደን እኛ በራሳችን ሊቀረፉ የሚችሉትን ቁጭ ብለን በፌዴራል management የምናያቸው፣ በጠቅላላ በፌዴራል ፍርድ ቤቶች management ሶስቱንም ፍርድ ቤቶች በሚመለከቱ ደግሞ እዛ የምንወስዳቸው፣ በዳኞች አስተዳደር ጉባኤ የሚታዩትን ወደ ጉባኤ የምንወስዳቸው፣ ሁሉንም በየደረጃው የምንቀርፍ መሆኑን እንደ ፍርድ ቤት እንደ ፌዴራል መጀመሪያ ፍርድ ቤት አመራር ቃል መግባት እፈልጋለሁ። ዘርዘር ያሉ አስተያየቶች ለመስጠት ግን የተወሰኑ ነጥቦች ላይ አንዱ ሁላችሁም ያነሳችሁት እኛ የምንቀበለው የስነ ምግባር ጉዳይ ነው። የዳኞችም ሆነ የሰራተኞች የስነ ምግባር ጉዳይ እውነት ለመናገር እኛንም ያሳስበናል። የሰው ልጅ የስነ ምግባር ጉዳይ የሚታወቅ ወይም ደግሞ እንደዚህ ተቀምሶ የሚለካ ነገር አይደለም። አንዱ እያስቸገረን ያለው ትልቁ ነገር እሱ ነው። አንዳንድ ሰዎች ባልጠበቅከው ቦታ የምታገኘው ሰራተኛ፣ ባልጠበቅከው ቦታ የሚገኝ ዳኛ ይኖራል። ይሄን ለማድረግ እውነት ለመናገር በስልጠና ረገድ ክፍተት አለብን ብዬ አላስብም። ዳኞች በአግባቡ ባለጉዳይ እንዲያስተናግዱ የመጀመሪያ የተሾምን ጊዜ ነው አስታውሳለሁ። ደብረ ዘይት ዳኞች ታስታውሳላችሁ፣ fair trial በሚል ባለጉዳይ የፈለጋችሁትን ወስኑ፣ ባለጉዳይን ለማመናጨቅ የሚሰጥ መብት ግን በሕግም በሞራልም የላችሁም። ዳኞች ታስታውሳላችሁ፣ fair trial ላይ ባለጉዳይ insult ሊደረግ አይገባም። እናንተ ዳኞች ትዕግስት ከባለጉዳይ የበለጠ ትዕግስት ሊኖራችሁ ይገባል። Of course የሚያበሳጭ ባለጉዳይ ሊመጣ ይችላል። ጉዳዩ ሊያበሳጭ ይችላል። ግን ፍርድ ቤት ዳኛ ራሱ ሶስተኛ ተከራካሪ መሆን የለበትም። ስለዚህ ስነ ምግባር ላይ የተለያዩ ስልጠናዎች ሰጥተናል። እውነት ለመናገር ውጤት አላገኘንበትም አንልም። በጣም ብዙ የተሻሻሉ ነገሮች አሉ። Still ም ግን አሁንም ግን still ያልተለወጡ ዳኞች አሉ እኛ የምናውቃቸው። አንዳንዶቹን አሳልፈን ለጉባኤም የሰጠ ነው። የጉባኤ ውሳኔ ያው በመጀመሪያ ደረጃ ፍርድ ቤት level ሪፖርት ስለማይደረግ ነው እንጂ ባለጉዳይን አመናጨቀ ተብለው በደሞዝ የተቀጡ በጣም እንደዚህ አይነት ውሳኔዎች አሉ ባለጉዳይ ላይ። ግን still በቅጣት ብቻም ሳይሆን ዳኞቻችን ይሄን ያቀረባችሁትን እኛ የምንወስደው ያልተሻገርነውም ብለን ያቀረብነው ችግር አንዱ እሱ ነው። ከነ ቻሌንጁ ራሳችን inspect አድርገን ቅድም ክቡር አስፋ ያቅርበዋል። የዳኞችን መዝገብ መርምረን በምክትል ፕሬዚደንቶችና በፕሬዚደንት ፌርማ ወደ ጉባኤ የከሰስናቸዋል። እስከ ሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ እንደምታስተዋውሱት እንደ የመጀመሪያ ደረጃ ፍርድ ቤት ዳኛ ብቻ ነው እንደሚሰናበተው ተብለን እስክንጠየቅ ድረስ እናንተ ጋር በግልጽ ተጠይቀናል። 3 ዳኛ ልከናል። ከሙስና ጋር በቀጥታ ገብተው የተገኙ ዳኞች ያው ሲጠየቅ ሰው ነገሩን ከብዙ ነገር ጋር ያያይዘዋል፣ ታውቁታላችሁ።
አሁን ደግሞ ባለው ወቅቱ መቼም ሰርቄ ነው አይልም ሰው ስትይዘው ወይ ከብሔር ወይ ከሃይማኖት ወይ ከሆነ ነገር ጋር ያ ሁሉ challenge ምክር ቤት ቀርበን defend አድርገን ጉቦ ሲቀበሉ የተገኙና የተመሰከረባቸው ሌላው የወንጀሉ ተጠያቂነት እንዳለ ሆኖ at least ምክር ቤቱ አሰናብቷል። የመጀመሪያ ደረጃ ፍርድ ቤት ዳኛ ናቸው። ክሱም የቀረበባቸው በባለ ጉዳይ ከቀረበ በኋላ የመጀመሪያ ደረጃ ፍርድ ቤት ነው ወደ ምክር ቤት የላከው። አሁንም ሁለት process ላይ ያሉ በጉባኤ ግን ውሳኔ ያገኙ ጉባኤው ይሰናበቱ የተባሉ process ላይ ያሉ ዳኞች አሉ። ስለዚህ እኛ zero tolerance ነው ያለን ብለን ነው የተነሳነው። ስነ ምግባር ጋር ተያይዞ ሰዎች ፍትህ ሊያገኙ በሚመጡበት ቦታ ላይ ከባለ ጉዳይ ለራሱ insist አድርጎ push አድርጎ ሙስናን ይታገላል የሚባል ተቋም ውስጥ የምንሾመው ዳኛ በዚህ level ውስጥ ተዘፍቀው ከተገኙ በዚህ ምክንያት ነው በዛ ምክንያት ነው የምንለው ነገር የለም። Zero tolerance ነው ያለን ብለናል። Aggressively እየሰራ ነው። ግን ደግሞ ቅድም አምባሳደር ያሉት ደግሞ ከተጠያቂነትም በተጨማሪ ግን ብዙ ነገር ላይ መስራት አለብን። አሿሿማችንን ማየት አለብን። ለምሳሌ በጋራ ጉባኤውም የሚልከው ዳኛ ምን አይነት ዳኛ ነው፣ ፓርላማውም የሚሾመው ያው የስነ ምግባር ጉዳይ ከዛ ስለሚጀምር አሁን ቅድም ክቡር አቶ ተክሊት እንዳለው ለምሳሌ የከፍተኛ ፍርድ ቤት ዳኞችና የመጀመሪያ ደረጃ ፍርድ ቤት ዳኞች የሹመት ሂደት process ላይ ነው። የመጀመሪያ ደረጃ ፍርድ ቤት ገና ፈተና ላይ ናቸው። የከፍተኛ ፍርድ ቤት ወደ ህዝብ አስተያየት ቀርቧል። አንዱ ዓላማው የህዝብ አስተያየት የሚቀርበው ይሄ ነው። ከስነ ምግባር አንጻር በደንብ ተጣርቶ ሰዎች መምጣት አለባቸው የሚለው እኛንም በጣም ያሳስበናል። Entrance ኡ ላይ እንዳይበላሽ ማድረግ ነው። ከገቡ በኋላ ደግሞ ፍርድ ቤቱ ክትትል እያደረገ ፈጽመው ደግሞ ሲገኙ በሚሰናበት አካልና በሚቀጣው አካል መቀጣት አለበት የሚለው ነው። ሁላችሁም ዛሬ የተገኛችሁትን በሙሉ ለነበረን ጊዜና ለሰጣችሁን ገንቢ አስተያየት እያመሰገንኩ በቀጣይ በተመሳሳይ የባለድርሻ አካላት መድረክ ላይ እስከምንገናኝ ሁላችሁንም ማመስገን እፈልጋለሁ። በጣም አመሰግናችኋለሁ።